ወንዶች ናቸው የምታጠፉት። እኛ አረብ ቤት እንሰራለን። ወር ነው አይደል የምንሰራው? እኔ ካየሁት ከራሴም ከ family ም ነው የምነግርህ። ወር ነው የምንሰራው። በ3 ቀን ኢጃዛ ግን የ3 ወር ለቅሶ ይዘን ነው የምንመለሰው። ምክንያቱም ለእኔም ግልጽ አይደለም። እውነቴን ነው የምልህ። ብራችንንም ሰጥተን እኛም እንዳለ ሆኖ ወደ ስራ ቦታ ስንመለስ በጣም ተሰብረን የምንመለስ እህቶች ብዙዎች አለን። ለምንድን ነው ብለህ ታስባለህ? ችግራችሁ ምንድን ነው?
እንግዲህ ሚስቴን ብትጠይቂያት ይሄን ጥያቄ ይሻላል ከኔ ይልቅ ባለቤቴን ብትጠይቂያት።
ላላ እሷንማ ጠይቃታለሁ። የወንዶች ጥያቄ ነው። አንተ
ጥያቄ በምን ሁሉንም ወንዶች እንዳልኩ መወከል አንቺ የምትይው ሴቶቹ ያለቅሳሉ።
አንድ አችልም። አዎ።
የሚያለቅሱበት ምክንያት ለምንድን ነው የምትይው? ይህን ከወንድ angle ሆኜ ማብራራት ይከብደኛል። ምክንያቱም
አንተ ራስህን ወክለህ ነው እንደነገርኩህ።
ይኸው ሚስቴ ያለች እሷ ታብራራለች።
እኔ እሷን ማብራሪያ አልፈልግም፣ ያንተ ነው። ለምን እንደው ታውቃለህ? በእርግጥ መልካም ወንዶች አሉ፣ ጨዋ ወንዶች አሉ እዚህ ሀገር ላይ። ሁሉንም ወንድ አይደለም ጥፋተኛ የምናደርግ። በጣም ለፍቶ ጥሮ የሚኖር ለኑሮ፣ ለልጆቹ፣ ለትዳሩ የሚያድር ወንድ አለ። ብዙ ደግሞ ፀጉሩን እየፈተለ ሺኤል ላይ ልብስ ወረደች ወጣች እያለ ከሚስቱ እያስጠለበ እሷ በገዛችለት ልብስ ሌላ ሴቶችን የሚጀናጀን ወንድ አለ። እኔ ምስክርነት እሰጥሃለሁ፣ በታሪክ ሳይሆን በትክክለኛው ነገር።
አላህ ይጠብቀን ከእንደዚህ አይነቱ።
ይሄንን እኔን አይወክልም፣ አይወክልም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። Hi guys፣ እንዴት ናችሁ? ሰላም ነው ወይ? እንደምን ሰነበታችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ስራ እንዴት ነው? ጤንነት፣ አገር ቤተሰብ ሰላም ነው ወይ? ሀገራችን ሰሞኑን እንዴት ነው? እኔ የለሁም ጠፍቻለሁ ከ data ችግር ማለት ነው። የሸዋዬ ወሬ ትንሽ አስቆኝ ነው ሳጨርሰው ብቻ ቀረች ተቋረጠ ማለት ነው። ኢንሻአላህ በሚቀጥለው ጨርሰዋለሁ ብዬ ተስፋ አደርጋለሁ። ስጨርሰው እናያለን። ያው ደፋር ናት ትናገር ያለች መናገር ጥሩ ነው። አንዳንድ ጊዜ ያው ቢያስቆጣም ሌላ ሰዎችን ቢያስቆጣንም መናገር አንዳንድ ጊዜ አውጥቶ መናገር ጥሩ ይመስላል፣ እረፍት አለው። እውነቷን ነው። ያው እንግዲህ ሁሉም ወንዶች ያው ሁሎችም ሴቶች በአንድ ሴት ይሰደባሉ፣ ሁሎችም ወንዶች በአንድ ወንድ ይሰደባሉ። እንግዲህ ምንም ማድረግ አይቻልም እየታየ ስለሆነ ማለት ነው። እውነቷን ነው። እንግዲህ ጠጉሩን እየፈተለ እድሜ ለሺኢን ልብስ፣ ሺኢን የሚባል ነገር መጥቷል። አሁን ደግሞ እኔ ሺኢን ለሴቶች ብቻ ይመስለኝ ነበር የሚያገለግለው እና ለወንዶችም አለ እንዴ! ገራሚ ነው። እና ብዙ ወንዶች አሉ፣ የምር ብዙ ወንድሞቻችን አሉ ለፍተው ጥረው ግረው ልጆቻቸው እንደምታዩት screen ላይ እንደምታዩት እንደዚህ በሚያምር ሂጃብ ሸፋፍኖ ቤቱ የሚያኖር ወንድ አለ። አሁንም አንዳንድ ብቻ እንግዲህ ቁጥራቸው ያነሰ ነው። ምክንያቱም መልካም ነገር እጅግ ትልቅ ከፈጣሪ ተቀባይነት ከሰዎች ተቀባይነት ስላለው መልካም ነገር እንግዲህ ትንሽ ነው እና ትንሽ አሉ እንደዛ አድርገው በቤታቸው በቃ ሴቶች የሚውሉበት ቦታ የሚያውሉ ማለት ነው። ነገር ግን እንደዚህ ደግሞ አሁን አንዳንድ ወንድሞቻችን ደግሞ ተነስተው የት ገባሽ፣ የት ወጣሽ፣ የት ወረድሽ፣ የት ነው የምትሰሪው፣ ስንት ነው የምትሰሪው ብሎ ነገሮችን ፈልፍሎ ካወቀ በኋላ እሷ ታደርገዋለች፣ ይሄ እንደዚህ ታደርገኛለች፣ ይሄ እንደዚህ። አሁን ስንቶች ናቸው በሚስቶቻቸው እንደው አኡዝ ቢላ በጣም ነው የሚያስጠላው። የምር በጣም confidence ማነስ፣ በጣም ቅንጭላት የዘቀጠ እፍረት። አሁን ሰው ፊት ለምሳሌ ወንድ ሆነው ወንዶች ስርፋ ሲገኙ አሁን ይሄ ነገር ማለት ነው። ሌላውን ተውት፣ ችግር የለም። እየበላ እየጠጣ ዝም ብሎ በሴቶች ጫንቃ ላይ ተሸክሞ መኖር ይችላል፣ ማርጀትም ይችላል። ደግሞ ያረጅ ነው እያደረጉት ነው። ግን ወንዶች አሉበት ወንድ መሆን እንግዲህ ይለያል። ወንድና ወንዶች ይለያሉ። Smart ወንዶች፣ ሰነፍ፣ ዘንቦለል እና ልክ እንደዚህ በሴት ጫንቃ ያሉ ሰዎች፣ በሴት ጫንቃ ያለ ወንድና በራሱ የሚተማመን በራሱ ጫንቃ ያለ ወንድ ዘንድ ሲደርሱ እፍረት አይሰማቸውም ወይ ነው የምለው። በቃ አይደለ ከጀርባቸው የሆነ ነገር ነው የሚያዩት እንጂ የሆነ ፊት ለፊት መናገር አይችሉም። መናገር አያውቁበትም፣ አይችሉም። መናገር ቢፈልጉ እንኳ እንዳይናገሩ የሚያደርጋቸው ነገር አለ። ይሄ ደግሞ ግልጽ ነው የሚሆነው። ይሄ ደግሞ ምን confidence አለው ሊናገር ይሞክራል። የሚኖረው በሚስቱ ጫንቃ የሚኖረው ሚስቱ ትከሻ ላይ ይሄ ምን ሞራል አለውና ይናገራል ይባላለሁ ብሎም ያስባል።
በእርግጥ ደግሞ አሁን እንደዚህ አይነት ሰው እንዳለ ሁሉ ቅድም እንዳልነው ትንሽ ሰዎች ናቸው በጣም ጎበዝ smart የሚባሉ ወንዶች ትንሽዬ። አሁን ብዙዎች እዚህ ሀገር እንኳን ራሱ ብዙዎችን እያየን ነው። ሚስቶቻቸው ወልደው አይ በቃ ልጇን እዛ መቀመጥ አለባት፣ እኔ ስራ ላይ ካለው፣ አረ ብዙ አሉ፣ ብዙ እኔ በራሴ በአይኔ የማውቃቸው ማለት ነው። እና የሸዋዬ ጥሩ ብላ እና የሸዋዬን ጥያቄ ብትመልሱላት comment ላይ ገብታችሁ ጥሩ ነው ባይኔ ማለት ነው። እንደዚህ አይነት ሰዎች ጥያቄዋን መልሱላት፣ መመለስ የምትችሉበት አቅም ካላችሁ ማለት ነው። ችግራችሁ ምንድን ነው? አላማችሁ ምንድን ነው ብላ ጠይቃለች። ጥያቄዋን መልሱላት ማለት ነው guys። እና ጥሩ ወንድ ብትሆኑ ጥሩ ነው በተቻላችሁ። ሴት እኮ አትሰራም፣ መስራት አትችልም፣ አይሆንም ምናምን ወይም ደግሞ አይደለም እንደዛ ማለት እኮ አይደለም። ግን የበለጠ ሆኖ ለቤቱ ሊገኝ የሚችለው ወንዱ ነው። ስለዚህ እንደ ወንድ ሆኑ መልካም።